ሰላም ልጆች፣ እንደምን አላችሁ? ይህ ቅዱስ ቂርቆስ የተሰኘ የህፃናት መንፈሳዊ መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ ብዙ እናንተን የሚጠቅሙ የሚያስተምሩ ዝግጅቶች አሉ። በዛሬው መርሃ ግብራችን ላይ መዝሙር አለ፣ ሁለት እንግዶች አሉን፣ የኔታ ጦም ታሪክና ምክርም አለ። ብዙ እናንተ የሚያስተምሩ የሚጠቅሙ ትምህርቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ የመጀመሪያ ዝግጅታችን የሚሆነው መዝሙር ነው። መዝሙሩን በደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያን ያሉ ህጻናት ያቀርቡልናል። እሱን ተከታትለን ስንመጣ ከእንግዳ ጋር ቆይታ ይኖረናል። መዝሙሩን ተከታትለን እንመለስ። እሺ ልጆች፣ ከእንግዳችን ጋር ተመልሰን ተገናኝተናል። እንግዳችን እዚህ ስቱዲዮ ድረስ መጥታለች። እንግዳችንን ከዚህ በፊት ታቋታላችሁ። እዚሁ ከእናንተ ጋር በአስተዋዋቂነት ቆይታ ነበራት። ዛሬ ደግሞ በድጋሚ እዚህ ስቱዲዮ ድረስ ተገኝታለች። እሺ፣ ራስሽን ታስተዋውቂናለሽ። ስምሽን፣ ክፍልሽን፣ የት እንደምትማሪ፣ ሰንበት ትምህርት ቤት የት እንደምትማሪና እድሜሽን በአጭሩ ንገሪ።
እሺ፣ አመሰግናለሁ። ስሜ ቅድስት ይማም ይባላል። የምማረው መንበረ ጸባዖት ቅድስት ሥላሴ ካቴድራል ሁለተኛ ደረጃ ትምህርት ቤት ነው። ክፍሌ 9 ነው። እድሜ 14። የምማርበት ሰንበት ትምህርት ቤት ደግሞ መንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት ነው።
እሺ፣ ዛሬ እኔና አንቺ ለህፃናት ውይይት ይዘንላቸው ቀርበናል። ውይይቱ የሚያተኩረው ደግሞ ስለዚህ ሳምንት ነው። ይህ ሳምንት ምን ይባላል?
የአብይ ጾም አራተኛው ሳምንት መጻጉዕ ይባላል።
ለምን መጻጉዕ ተባለ? የመጻጉዕን ታሪክ እስቲ ንገሪ።
መጻጉዕ ማለት የመጻጉዕ ታሪክ በወንጌል እንደምንረዳው ለረጅም ዓመት በአልጋ ላይ ታሞ የቆየ ሰው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ መጻጉዕ በሄደ ጊዜ፣ ከጀልባ በወረደ ጊዜ ሰዎች ከቦት ያያል። መጻጉዕንም እንዲያመጡት ይነግራቸዋል። መጻጉዕም ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጣ በኋላ፣ በአልጋ ላይ ተሸክሞት ከመጣ በኋላ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጻጉዕ አልጋህን ተሸክመ ሂድ ባለው ጊዜ መጻጉዕም ያለምንም ማንገራገር ተነስቶ አልጋውን ተሸክሞ ይሄዳል።
በእውነት ይህ የሚደንቅ ተአምር ነው። የጌታችን የኢየሱስ ክርስቶስ ተአምር ነው እና እንዴት ሰው ሳያገግም ቶሎ ብሎ ይነሳል፣ ይድናል? ይህ በጣም ይገርማል። መጻጉዕ አልጋ ነበር የሚሸከመው። አሁን ግን አልጋውን ይዞ ነው የሄደውና በጣም የሚገርም ተአምር ነው አይደለ?
እውነት ነው። በጣም የሚገርም ነው።
በዚህ ታሪክ የምንማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ማንን ማዳን እንደሚችልና እንኳን የታመመ ሰውን የሞተ ሰውን ማስነሳት እንደሚችል፣ የዓይን ብርሃናቸውን ያጡ ሰዎችን ማዳን እንደሚችል እንረዳበታለን።
አዎ፣ በጣም የሚገርም ተአምር ነው። ልጆች እኛም ከጾመን ከጸለይን እግዚአብሔርን ወደ እግዚአብሔር ልመና ካደረሰን እግዚአብሔር ለጸሎታችን ምላሽ ይሰጠናል ማለት ነው። በጣም የሚገርም ተአምር ነው። እንግዲህ እኛ ልጆች ሁልጊዜ ጸሎት ማድረግ አለብን። ሳንሰለች ደከመኝ ሰለቸኝ ሳንል ጸሎትንና ጾምን በማንኛውም ጊዜና በየትም ቦታ መጸለይና መጾም አለብን ማለት ነው። እንደዛ ከሆነ እግዚአብሔር በረከቱን ያድለናል፣ የኛ ዋጋችንም ብዙ ይሆናል ማለት ነው። እሺ እህታችን ቅድስት ለህፃናት የምታስተላልፊላቸው መልእክት ምንድን ነው?
እኔ ለህጻናት የማስተላልፍላቸው መልእክት የታመመ ሰውን መጠየቅ እንዳለባቸውና እነሱም ቢታመሙ ጌታችን መድኃኒታችን ኢየሱስ ክርስቶስ ማዳን እንደሚችል አምነው ጸሎት ማድረግ እንዳለባቸው እመክራለሁ።
አዎ እንግዲህ እህታችን ቅድስት እንዳለችው ሁልጊዜ እኛ በየትኛውም ቦታና በየትም ጊዜ ጸሎትና ጾም መጾም አለብን፣ መጸለይም አለብን። እንደዛ ከሆነ እግዚአብሔር በረከቱን ያድለናል። እንደ መጻጉዕ ሁላችንም መጻጉዕ ነን። እናም እንደ መጻጉዕ በረከትን ያድለናል ማለት ነው። ተነስተን ድነን እኛም እግዚአብሔርን ማመስገን የምንችልበት ይሆናል ማለት ነው። እሺ እህታችን ቅድስት በድጋሚ እዚህ ስቱዲዮ ድረስ ተገኝተሽ ፈቃደኛ ስለሆንሽ በእግዚአብሔር ስም እናመሰግናለን። ከመጀመሪያ እንግዳችን ጋር የነበረን ቆይታ ይህን ይመስላል። ከሁለተኛ እንግዳችን ጋር እስከምንገናኝ ድረስ አብረን እንቆይ።
መጽሐፍ ቅዱሴ ተሽከረከረ፣ የጌታዬን ቃል ለዓለም መሰከረ። ሰረዙሽ ሆይ ቀደዱሽ ሆይ፣ ማነው ሰራዡ ማነው ቀዳጁ? እስኪና በሉት ኮበለለ፣ የድንግል ልጅ ቃሉን ክዶ ፍርዱን ሊቀበል ወደ ሲኦል ወደ ሲኦል። መጽሐፍ ቅዱሴ የራእይ ማርያ የአምላኬ ፈቃድ እውቀት መገቢያ የስነ ፍጥረት የጌታ ስራ ተጽፎብሻል በብዙ ስፍራ። የእስራኤል ታሪክ የአምላክ ሕዝቦቹ የአበው ገድላቸው የደጋጎቹ የኃጢአት ደሞዝ የጽድቅ ውጤቱ የገነት ደስታ የሞት ክፋቱ የጌታ መውረድ ግሩም ልደቱ የ3 ዓመታት ወንጌል ስብከቱ የመስቀሉ ሞት ድንቁ ትንሣኤ የሐዋርያት ቅዱስ ጉባኤ የሰማይ እልፈት የዓለም ጥፋቱ የክርስቶስ ፍርድ ዳግም ምጽአቱ የክርስቶስ ፍቅር የእግዚአብሔር ጸጋ የክርስቲያኖች የእምነት ዋጋ የጻድቃን አገር መንግሥተ ሰማይ የኃጥአን ጭንቀት የሲኦል ስቃይ ሁሉ በዝርዝር ሁሉ በተራ ተጽፎብሻል በብዙ ስፍራ። መጽሐፍ ቅዱሴ የያሽው ቃል ግሩም ድንቅ ነው ደግሞም ኃያል የጠላት መውጊያ የእሳት ሰይፍ ነው ለሚታዘዙት ሕይወት ሰጪ ነው። የሚጨምር የልብን ስሜት የሚያጎናጽፍ ደስታና ሐሴት የአምላኬን እውቀት ጥበብ ይገልጻል ከማር ከወተት እጅግ ይበልጣል እጅግ ይበልጣል እጅግ ይበልጣል።
እሺ ልጆች ከእህታችን ቅድስት ጋር የነበረን ቆይታ ይህን ይመስል ነበረ። አሁን ደግሞ ከሁለተኛ እንግዳችን ጋር ቆይታ እናደርጋለን። ሁለተኛ እንግዳችንም እንደዚሁ ከዚህ በፊት መዝሙረ ዳዊት መዝሙር 1ና መዝሙር 2ን እንዲሁም የነጠላ ማጣፋት ስነ ስርዓትንና ከኔ ጋር ደግሞ መዝሙር አቅርበንላችሁ ነበረ። ታስታውሱታላችሁ አይደለ? ዛሬ ደግሞ በሌላ ዝግጅት ይዞ ከኛ ጋር ተገኝቷል ማለት ነው። ራስህን ታስተዋውቀናለህ። እስቲ ሙሉ ስምህን፣ ከየት እንደመጣ፣ የት እንደምትማርና ክፍልህን፣ እድሜህን ባጭሩ ንገረን።
ስሜ ናታኒም አዲስ ይባላል። የምማረው አቡነ ጎርጎርዮስ ነው። ክፍሌ አራተኛ E ነው። ዛሬ ይዤላችሁ የቀረብኩት ስለ ጾም ነው። በቤተ ክርስቲያናችን ሰባት አጽዋማት አሉ። ከነዛ መካከል አብይ ጾም አንዱ ነው። አሁን የምንጾመው ጾም አብይ ጾም ይባላል።
አብይ ማለት ዋና ማለት ነው። እናም ደግሞ የዋና ጾም የተባለው ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ስለጾመውና ብዙ ቀናት የምንጾመው ጾም ስለሆነ ነው። በጸሎት ጊዜ ከሚደረጉ ነገሮች መካከል አንድ መዝሙር፣ እኔ ደግሞ መዝሙረ ዳዊት መዝሙር 1ና መዝሙር 2ን አቅርቤላችሁ ነበር። አሁን ደግሞ መዝሙረ ዳዊት ቁጥር 3ና ቁጥር 4ን አቅርብላችኋለሁ። ተከታተሉኝ።
ይህ በጣም የሚገርም ነው ናታኒም። ከዚህ በፊት መዝሙረ ዳዊት መዝሙር 1ና መዝሙር 2ን አቅርበህልን ነበረ።
አዎ።
ዛሬ ደግሞ መዝሙር 3ና መዝሙር 4ን ልታቀርብልን አይደለ?
አዎ።
በጥሞና ተከታተሉት ልጆች፣ ብዙ ትምህርት ይሰጣችኋል። እስቲ አሁን መዝሙረ ዳዊት መዝሙር 3ና መዝሙር 4ን በልልን።
አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አሏት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮኽኩ፣ በተቀደሰው ተራራውም ሰማኝ። እኔም ተኛሁ አንቀላፋሁም፣ እግዚአብሔርም አንስቶኛልና ተነሳሁ። ከሚከቡኝ በእኔ ላይ ከሚነሱ ከአእላፍ አሕዛብም አልፈራም። ተነስ አቤቱ አምላኬ አድነኝ። አንተ በከንቱ የሚጠሩህን ሁሉ መትተሃልና የኃጥአንንም ጥርስ ሰብረሃልና። ማዳንህ እግዚአብሔር ነው፣ በረከትህ በሕዝብህ ላይ ነው። አመሰግናለሁ።
መዝሙረ ዳዊት መዝሙር 3ን ይህን በመሰለ መልኩ አቅርበህልናል። መዝሙረ ዳዊት መዝሙር 4ን ደግሞ አሁን በልልን።
መዝሙረ ዳዊት መዝሙር 4። እግዚአብሔርን በጠራሁት ጊዜ ጽድቄን ሰማኝ፣ ከጭንቀቴም አሳረፈኝ፣ ይቅርም አለኝ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ሐሰትንስ ለምን ትሻላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በጮኽን ጊዜ ይሰማናል። ተቆጡ፣ ነገር ግን አትበድሉ። በመኝታችሁ ሳላችሁ በልባችሁ የምታስቡት ይታወቃችሁ። የጽድቅን መስዋዕት ሰዉ፣ በእግዚአብሔርም ታመኑ። በጎን ማን ያነሳል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን በላያችን ላይ ታወቀ፣ በልባችን ደስታን ጨመርክ። ከፍሬ ከወይን ከዘይትም ይልቅ በዛ። በአንተ በሰላም እተኛለሁ አንቀላፋለሁም፣ አንተ ብቻህን በሰላም አሳድረኸኛልና። አመሰግናለሁ።
እሺ ወንድማችን ናታኒም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
በጣም የሚገርም ነው። መዝሙረ ዳዊትን መዝሙር 3ና መዝሙር 4ን ይህን በመሰለ መልኩ አቅርበህልናል።
አዎ።
ሌላ ለልጆች ምን ያመጣህላቸው ዝግጅት አለ?
መዝሙር ይዤላችሁ ቀርቤያለሁ።
እሺ በጣም ደስ የሚል ነው። እስቲ ዝማሬውን አሰማን።
ስለ ጌታ ሰው መሆን የተናገረው ማን ይሆን? ነብዩ ሕዝቅኤል ስለ እሷ በድንግልና ስለ መጽነሷ ምዕራፍ 44 ጠቅሶ ሲናገር ይገባል ብሏል በተዘጋ በር 5500 ሲፈጸምለት ወልድ አምላክ ወርዶ አዳምን ሊያድን ስለወደደ የሰው ልጅ ብሎ ከላይ ወረደ። አዳምም ከስህተቱ ከገነት ከእርስቱ በረረ ተባረረ፣ በምድር ኖረ። ሰይጣንም በሰው ላይ ሆነበት ሰው ከሰው እያፋጀ ያለው እያረጀ ሞት ሲሞት ከመሬት በሰማይ ደረሰ ያ ትንቢቱ። ገብርኤል እንዲህ ብስራቱን አበሰረ። መለኮት ከላይ ወርዶ ከስጋሽ ሄዶ ከነፍስሽ ነፍስን ባንቺ ላይ ያድርብሻል ከሴቶች ተመርጠሽ በማለት ዜና ብስራት ለድንግል ሰራት። ድንግልም አመነችው ይሁንልኛል። ዘመኑም እንዳበቃ ከወራት ከደቂቃ ከቀኑም ሳይጎል ቃል ኪዳን ከገባበት ከድንግል ከንጽሕት ተወልዶ ከበረት ዓለምን እየዞረ ወንጌልን አስተማረ። ቃል ሥጋ በለበሰ የሰው ልጅ ተቀደሰ። የነቢያት ቃል እንደታመነ ጌታ ሲወለድ ሰይጣን ድል ሆነ። አዳም ባመጣው በትልቁ ጣጣ ወልደ እግዚአብሔር ወደ ዓለም መጣ፣ ወደ ዓለም መጣ። አመሰግናለሁ።
እሺ ናታኒም ዝማሬ መላእክትን ያሰማልን።
አሜን።
ለልጆች ምን ታስተላልፋለህ? ለእኛ ለልጆች።
ልጆች እንግዲህ አሁን አብይ ጾም እየጾምን ነዋ። ይህንን ጾም ደግሞ 7 ዓመት የሞላቸው ልጆችና ከዛ በላይ የሆናችሁ ልጆች እንደምትጾሙ አልጠራጠርም። የማትጾሙም ካላችሁ መጾም አለባችሁ፣ መጾም አለባችሁ። እሺ። ደግሞም ስለ አብይ ጾም ነግሬያችሁ ነበራ። እናንተም ልክ እንደኔ የተለያዩ መጽሐፍቶችን በማንበብ ልክ እንደኔ የተለያዩ መዝሙር ዳዊቶችን መያዝ ትችላላችሁ።
የማስተላልፈው መልእክት ይህንን ነው። አመሰግናለሁ።
እሺ፣ በድጋሚ ቃለ ሕይወትን ያሰማልን።
አሜን።
አሁን ናታኒም እዚህ ስለ ጾም፣ ስለ መዝሙረ ዳዊት መዝሙር 3 እና መዝሙር 4ን እንዲሁም ደግሞ ዝማሬ አቅርቦልን ነበረ። እህታችን ቅድስት ደግሞ የመጀመሪያ እንግዳችን ስለ መጻጉዕ ማብራሪያ ሰጥታን ነበረ። እንግዲህ ስለ መጻጉዕ ከተነሳ አይቀር ሁላችንም መጻጉዕ እንደሆነን ስለምናምን ይሄን የተመለከተ አንድ ግጥም አቀርብላችኋለሁ። በደንብ ተከታተሉ። የግጥሙ ርዕስ ከመቅደሱ ደጃፍ። ከመቅደሱ ደጃፍ ከትቢያ ወድቄ ድቃቂ ሳንቲምን ከሰው እጅ ጠይቄ ስለ እግዚአብሔር ብዬ በእርሱ ስም ለምኜ አገኘው አጣሁም እርሱን ተማጽኜ። በእርሱ ስም ስለምን በእርሱ ስም ስጠይቅ ኖርኩኝ ብዙ ዘመን ከመቅደሱ ሳረቅ። ከዕለታት በአንድ ቀን ሲሆን 9 ሰዓት ስለምን ስማጸን ስጠይቅ ምጽዋት ወደኛ ተመልከት የሚል ድምፅ ሰማሁ። አንዳች አገኝ ብዬ መለስ ቀለስ አልኩኝ። ወዲያው ግን ተሰጠኝ የማያልቅ በረከት። ወርቅና ብር ሳይሆን መዳን ከሽባነት፣ ሀብትና ብር ሳይሆን መዳን ከሽባነት። አመሰግናለሁ። እሺ እንግዲህ ልጆች አሁን የነገርኳችሁ ግጥም የሚገኘው በወንጌል በሐዋርያት ስራ ምዕራፍ 3 ላይ ነው። ከቁጥር 1 ጀምሮ ብታነቡት ሙሉ ታሪኩን ታገኙታላችሁ። ብዙ ትምህርት እና ብዙ ጠቃሚ የሆኑ ነገሮችን እንዳገኛችሁበት ተስፋ አደርጋለሁ። አሁን በመቀጠል የኔታ ጾም ታሪክና ምክር ዛሬም ታሪክ ያቀርቡልናል። ከዛ በፊት ግን ናቲ ባለፈው የኔታ ጾም ስለምንድን ነበር ያስተማሩን?
ስለ ቤተ ክርስቲያን ውጫዊ ክፍል ነግረውን ነበር። ደግሞም ቤተ ክርስቲያን በሶስት አይነት አሰራር እንደምትሰራ ነግረውን ነበር። አንደኛው ክብ ቅርጽ ይባላል። ሁለተኛው ደግሞ ሞላላ ነው። ሶስተኛው የዋሻ ነው።
አዎ ልክ ነህ። በዚሁ ቀጥልበት፣ በረከትን ታገኝበታለህ።
እሺ።
ልጆች እናንተም በየቤታችሁ ሆናችሁ የኔታ ጾም ታሪክና ምክርን መከታተል አለባችሁ። ተከታትላችሁ ማታውቁ ደግሞ ከዚህ በኋላ መከታተል አለባችሁ። እግዚአብሔር በረከቱን ይሰጣችኋል ማለት ነው።